ክብርት ፕሬዝዳንት ሳህለወርቅ ዘውዴ፣ ክቡር ፊልድ ማርሻል ብርሃኑ ጁላ፣ ክብርት ወይዘሮ አዳነች አቤቤ፣ የኢትዮጵያ የተለያዩ ክልሎች ፕሬዝዳንቶች፣ የምክር ቤት አባሎች፣ መላው የኢትዮጵያ መከላከያ ጦር፣ በዛሬው ቀን የተሰበሰባችሁት የጀግኖች ጀግኖች ልጅ ልጆች እንኳን ደስ አላችሁ። ስለ 127ኛው የድል በዓል የነበረውን ለማውራት ብዙ ደቂቃና ብዙ ቀን ስለሚፈጅ የዛሬውን ባጭሩ ነው የማደርግላችሁ። እኛ የጥንታዊት ጀግኖች አርበኞች ማህበር በ127ኛው ኢትዮጵያን ሲታደጉ ደማቸውን አጥንታቸውን ከስክሰው ዛሬ ያለችዋን በሰላም እየሄድን ያለውን ኢትዮጵያ ላበረከቱት ክብርና ምስጋና ሳልሰጥ አላልፍም። የጥንታዊ ጀግኖች አርበኞች ማህበር እንደምታውቁትና እንደምትረዱት እንደዚህ አይነቱን በዓል አይተን አናቅም። ያላየንበትም ምክንያት በተለያዩ ምክንያቶች በዓሉ በደማቅነት እንዳይታይ ስለሚፈለግ እኛ የጥንታዊ ጀግኖች አርበኞች ማህበር ሶስት በዓሎቹን በምናከብርበት ጊዜ የውስጣችን ጭንቀትና ምኞት የዛሬውን አይነት የድል በዓል በመንግስት ደረጃ እንዲከበርና ይህንንም ደግሞ ወራሹ የመከላከያ ጦር በዱር በገደሉ በሸንተረሩ ደሙን እያፈሰሰ አጥንቱን እየከሰከሰ ለኢትዮጵያ የቆመው፣ አልፎ ተርፎ ለሌላው ዓለም የቆመው የኢትዮጵያ መከላከያ ጦር ሳይቀድሙኝ ቀደምኳቸው ብዬ ብናገር አልሳሳትም። ክብር ለጠቅላይ ሚኒስትር ዶክተር አብይ አህመድና ለፊልድ ማርሻል ብርሃኑ ጁላ። የዛሬ አንድ ወር ተኩል የዚህ በዓል ትልቅነት የኢትዮጵያ ብቻ ሳይሆን የመላው አፍሪካ የጥቁር ሕዝቦች መመኪያ፣ በአሜሪካ ሆነ በተለያዩ ደሴቶች በኢምፔሪያሊስት ሲገዙ የነበሩትን በሙሉ ቻይናንም፣ ህንድንም፣ የአረብ ሀገሮችንም ሁሉ የይቻላልን መንፈስ የሰጠው ይህ የአድዋ ድል ነው። ይህንን ድል ደግሞ ያመጣው የእናንተ አያቶች፣ የእናንተ ቅድመ አያቶች ናቸው። ለዚህ ነው ጥያቄን ተቀብለውኝ ይህ የድል በዓል የሚያዝያ 27 ከ40 ዓመት በኋላ ሰንቆ የመጣውንም ጭምር የነጻነት በዓል ሳይሆን የድል በዓልን መንግስት እንዲቀበለን ለምኜ ሳይሆን አቅርቤ ሐሳቡን ስለተቀበሉኝ ለዚህ ነው የማመሰግናቸው። ይሄ ነው ታሪክን መመለስ፣ ህዝብን ማረጋጋት፣ የተለያዩ ጥናት እየተጠና በሰላምና በትግል መሄድ ቀላል አይደለም። የካቲት 12ን በቅርብ አክብረናል። 33,000 ሰው በ3 ቀን ውስጥ ያለቀበት ዘመን ነበር። የከተማ አስተዳደር ይሄንን ተቀብሎ ባለፈው 15 እና 20 ቀን የተካሄደው በሰማዕታት ሐውልት አጠገብ ብዙ ወንድሞቻችንን እህቶቻችንን በመላው ዓለም ያለውን አስደንቆታል።
ክብርት ከንቲባ አመሰግኖታለሁ። እንደገና የተናገሩት ንግግር በዛ ጊዜ የነበረውን ጠባሳና ቁስል የሚያክም፣ የሚያድን፣ ሰውን የሚያግባባ በመሆኑ ይሄን ነው የኢትዮጵያ ጀግኖች አርበኞች ማህበር የምንፈልገው። ሌላ ነገር አንፈልግም። በዚህ አይነት እየተቀጠለ ባለው የጥንታዊ ጀግኖች አርበኞች ማህበር እድሉ ተሰጥቶን ጀነራል አበባው ቢሮ ተገኝተን ለዚህ በዓል በሚደረገው ዝግጅት ተካፋይ ሆኛለሁ። ወይ እምዬ ምኒልክ ይሄንን ባዩ፣ ወይ አሉላ አባ ነጋ ይሄንን ባየ፣ ወይ ባልቻ አባ ነፍሶ ይሄንን ባየ። ለዚህ ነው የሞቱት። ለዚህ ነው አጥንታቸውን የሰጡት። የዛሬ በዓል በደቡብ አፍሪካ የጥንታዊ የኢትዮጵያ ጀግኖች አርበኞች ማህበር ኬፕ ታውን ላይ ማህበርተኞች ልኮ በሰፊው እየተከበረ ነው። በአሜሪካን ሀገርም በዚሁ መልክ እየተከበረ ነው። በመላ ኢትዮጵያ ይህ በዓል እየተከበረ ነው። ምንድን ነው የምንፈልገው? የድሉ በዓል ወደ ቤቱ ገብቷል፣ ወደ መከላከያ። የሚመጣው ዓመት ከዚህ የበለጠ እንደሚሆንና የወደፊት ልጆቻችንን ባህላችንን በተለየ መልኩ እያስተማርን ወጣቱ ሕዝብ ሰላሙን ጠብቆ ወደ ልማት የሚያመራበትን ተዘጋጅቶ እንዲሄድ አደራ ላለው። አመሰግናችኋለሁ። እንኳን ደስ አላችሁ። አመሰግናለሁ።